በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶቼም ወንድሞቼም በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ለዚህች ዕለት ለዚህ ሰዓት ያደረሰን ይህችንም ሰዓት በዕድሜያችን ላይ መርቆ የሰጠን ሕያውና ልዑል እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ስም አጠራሩ ከፍ ከፍ ይበልና በመካከላችን ተገኝቶ ጉባኤያችንን እንዲባርክልን የምንማረውን ትምህርት እርሱ እንዲያስተምረን ቅዱስ ፈቃድ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር የገለጠላቸው ያደላደለላቸው እርሱ ጌታ ጰራቅሊጦስ በመካከላችን ተገኝቶ ወደ እውነት ሁሉ እንዲመራን የቅዱሳት መጻሕፍትን ምስጢር እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃድ ይሁንልን። እንግዲህ ረድኤተ እግዚአብሔርን አጋዥ ካላደረጉ በመንፈስ ቅዱስ ጸጋና ኃይል ሰዎች ካልተመራን እማር አስተምር፣ አነብ ተረጉም፣ እጽፍ ደጉስ ቢሉ አይቻልም ይላሉ አባቶቻችን። እውነት ነው። መማርም ማስተማርም ሁሉም የሚቻለው በእግዚአብሔር ረድኤት፣ በእግዚአብሔር እገዛ፣ በእግዚአብሔር ገላጭነት ነው። አሁንም እግዚአብሔር በመካከላችን ተገኝቶ የምንማረውን ትምህርት ይግለጥልን። ዛሬ እንግዲህ ያው የምንጠብቃቸው አባቶቻችን አሉ፣ ይመጣሉ ብለን እንጠብቃለን። ካልደረሱም ለሌላ ጊዜ ይመጣሉ። ለመምጣትም ያው ሁሉም አባቶቻችን ማድረስ እንኳን ባንችል በተከታታይ ሁሉም ይመጡልናል። ለቡራኬውም ለትምህርቱም የሚመጡልን ይኖራሉ፣ ይመጣሉ። ያው ከደረሱና ከመጡ በመሀል ይደርሳሉ፣ ካልሆነ እኛ ትምህርቱን እንቀጥላለን ማለት ነው። ዛሬ አንዳንድ ጉዳዮች ስለነበሩ እንደ ቀብርም ነገር ስለነበረ አልተመቸም፣ ትንሽ ድካምም አለ። ከዛም ውጪ ስርዓቱ ጊዜ ስለወሰደ ነው። ከቅዳሴ በኋላ ስለነበር የበለጠ ሙሉ ፍታት ሲደረግ ሌሎቹም ነገሮች ሲደርሱ ስለመሸ ነው ማለት ነው። እንግዲህ እግዚአብሔር ከፈቀደ ይመጣሉ። ደግሞ እግዚአብሔር ካልፈቀደ ባሉበት ሆነው የአባቶቻችን ጸሎትና ቡራኬ ደርሰናል አይደለም? ጸሎትና ቡራኬ ኔትወርክ አያስቀርም። እውነት አይደለም? የመንገድ መጨናነቅ፣ የቦታ ርቀት አያስቀረውም። እንግዲያው እግዚአብሔር ይባርካችሁ፣ ከደረስኩ ደርሳሉ ብለውናል። እኛም ደግሞ የእግዚአብሔርን በረከት ተቀብለን እንቀጥላለን ማለት ነው። ወደ ቀጣዩ መርሃ ግብራችን እንሂድ። ያው መጋቢ ሃይማኖትን በመሀል ዛሬ ይመጣሉ፣ ይታያሉ። በቴክኖሎጂ ማለት ነው። እንደዛ ይመጣሉ። ትንሽ ደቂቃ እንማራለን ዛሬ ማለት ነው። ለሁሉም የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሳምንት እንግዲህ ላነሳ እንደሞከርኩት እንጠቀምበት አንጠቀምበት እግዚአብሔር ነው የሚያውቀው። እግዚአብሔር ግን የምንጠቀምበትን ብዙ ነገር ሰጥቶናል። እድለኞች ነን፣ እጅግ በጣም እድለኞች ነን እና ብዙ በረከት፣ ብዙ ጸጋ፣ ብዙ ስጦታ ነው እግዚአብሔር ለእኛ እያደረገልን ያለው። ይህንን እግዚአብሔር በድካማችን ምክንያት አያሳጣን። አሁንም እያበዛ ብዙ ነገሮችን እየጨመረልን ስለሆነ በዚሁ እንድንጓዝ እግዚአብሔር ይርዳን። ባለፈው ሳምንት ትምህርታችን ሐዋርያው ቅዱስ ጳውሎስ በቆሮንቶስ ቤተ ክርስቲያን ውስጥ የነበሩትን የሥነ ምግባር ችግሮች አንስቶ እርማት የሰጠባቸው ክፍሎች አንስተናል። ምዕራፍ 5 እና ምዕራፍ 6 ላይ በተለይ በዚህ ክፍለ ትምህርት ዋና ነጥቦች አሉ። አንደኛው የተነሳው ነጥብ የስነ ምግባር ችግር ሆኖ የታየው ያው እጅግ በጣም አስነዋሪ የሆነ ዝሙት ነው ብለን አንስተናል። ሁለተኛው ነገር እዚሁ አብሮ የተነሳ ጥል፣ ክርክር ነበር፣ መለያየት ብለናል። ሙግትም ነበረ ብለናል። ስካር ነበረ። ጣዖት አምላኪዎች ሁለት ቦታ እያመለኩ ያሉ እግዚአብሔርንም አጋንንትንም የሚያመልኩ ሰዎች ቆሮንቶስ ቤተ ክርስቲያን ውስጥ ነበሩ። ይሄ ብቻ አይደለም፣ በጣም አሳዛኝ ተብሎ በዚህ በቆሮንቶስ ቤተ ክርስቲያን ውስጥ እንደነበረ ችግር ሆኖ የተጠቀሰልን በርካታ በክርስቲያን አይደለም አንድ ራሱን የሚገዛና የሚያስተውል ሰው እንኳን ሊፈጽማቸው የማይገቡ ዝርፊያ ወይም ሌብነት፣ ቅዱስ ጳውሎስ በተለይ ገንዘብን መመኘት፣ ነጣቂነት፣ ሌብነት ብሎ የሚገልጠው አይነት የሚያሳዝን ባህሪ ያላቸው ሰዎች፣ ክፉ ጠባይ ያዳበሩ ሰዎች ነበሩ። ከዚህም አልፎ ሱሶች ነበሩ ብለናል። እነኚህ ሁሉ ክርስቲያን የተባሉ ሰዎች ውስጥ ነው የሚታዩት። ስለዚህ በጣም አሳፋሪም አሳዛኝም የስነ ምግባር ችግሮች ናቸው የነበሩት። ቅዱስ ጳውሎስ እነኚህን ችግሮች ነው በዚህ መልእክቱ ላይ ትኩረት ሰጥቶ እርምት የሰጠው ብለናል። በተለይም እነኚህ ስነ ምግባር ችግሮችን ሲያነሳ የመጀመሪያው እንደ መፍትሄ አድርጎ ያስቀመጣቸዋሉ ብለን እነኛ የስነ ምግባር ችግር ላይ የሚታዩትን መፍትሄዎች የመጀመሪያውን አንስተናል። አንደኛ ጥፋትነቱን መረዳትና የንስሐ ሐዘን ማዘን ነው ብለናል። ይህን በደንብ አድርገን ደጋግመን ደጋግመን ያየነው ነው። በእግዚአብሔር ፊት ራስን በመውቀስ በጸጸት በሐዘን ማረኝ ብሎ በእግዚአብሔር ፊት መውደቅ ይገባል። እነኛ ሐዘኖች ናቸው መልስ ያላቸው። እንደ እግዚአብሔር ፍቃድ የሆነ ሐዘን እንዴት ያለ መልስ፣ እንዴት ያለ ትጋት አደረገ ይላል ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 8 ጀምረን ስናነብ። ስለዚህ እንደ እግዚአብሔር ፍቃድ የሆነውን የእውነት የንስሐን ሐዘን ማዘን የመጀመሪያ የመፍትሄው አካል ነው። ሰው ይህን ሐዘን እንዲያዝን ሊጸጸት ይገባዋል፣ ሊያዝን ይገባዋል፣ ኃጢአትነቱን ሊረዳ ይገባዋል። ምንድን ነው ያጠፋሁት ጥፋት፣ ያመጣብኝስ ጉዳት ምንድን ነው ብሎ የምር ጸጸት እንዲጸጸት ቅዱስ ጳውሎስ ይመክራል። ይሄ መጀመሪያው ነው። ይሄ ግን በራሱ በእግዚአብሔር ፊት የተደረገ ሐዘን ሆኖ ለውስጣችን መልስ ካላመጣ ትርጉም የለውም። ይሄ አይነት ሐዘን ግን ወደ መዳን የሚያደርስ ሐዘን ነው ይለዋል ቅዱስ ጳውሎስ። ወደ መዳን የሚደርስ ሐዘን እንዲሆን አብረው በተከታታይ መደረግ ያለባቸው ሰዎች ድርጊቶች አሉ። ምንድነው ብዙ ጊዜ የምንቸገረው? እናዝናለን፣ እንጸጸታለን፣ እናነባለን፣ መልሰን ባለንበት ቦታ ነው። ቀጣዮቹን ነገሮች አናደርጋቸውም። ስለዚህ ሰዎች ፈጽመው መንጻት ውስጥ መግባት ሲገባቸው ዳዊት እንደተናገረው ከበረዶ ይልቅ ነጭ መሆን ሲገባቸው ልብስ የተባለ ሰውነታቸው አሁንም እንዳደፈ በቤተ ክርስቲያን ውስጥ ይመላለሳሉ። ያ እንደ እግዚአብሔር ያለው እንደ እግዚአብሔር ፍቃድ የሆነው ሐዘን የሚያስገኘውን መልስ አብረው ስላልቀጠሉበት፣ ስላልተጉበት፣ ሌሎቹንም ነገሮች ስላልፈጸሟቸው ነው። ስለዚህ ቀጣዩ ክፍል ላይ ቅዱስ ጳውሎስ ከሐዘን ቀጥሎ የሚያነሳልን አሮጌውን እርሾ ማስወገድ ነው። አሮጌውን እርሾ አስወግዱ ይለናል ቅዱስ ጳውሎስ ምዕራፍ 5 ከቁጥር 2 እስከ ቁጥር 4 ላይ ከመካከላችሁ አውጡት ብሎ ነበር አንድን ሰው። ይህንን ብቻም ሳይሆን ኃጢአቱንም ክፋቱንም እንድናስወግድ ይነግረናል። በተለይ ቁጥር 11 እስከ ቁጥር 13 ላይ ደግሞ እዛው ምዕራፍ 5 ላይ ማለት ነው ሐዋርያው ቅዱስ ጳውሎስ የሚያነሳልን አንድ ግሩም የሆነ ነገር አለ። ያችን ምንድናት ብለን ስንመለከት ሰዎች በክርስትና ሕይወታቸው ውስጥ የበለጠ በርትተው እንዲቀጥሉ የሚያደርጋቸው መልካም መልስ እንዲያገኙ የሚያደርጋቸው አለመተባበር።
ክፉ የተባለውን ነገር ከመካከላቸው፣ ከውስጣቸው፣ ከሐሳባቸው ጭምር ፈጽሞ ማስወገድ፣ ከዘማውያን ጋር ከጣዖት አምላኪዎች ጋር አለመተባበር ይላል። አጠቃላይ በዓለም ያሉትን አይልም። እንዲህ ከሆነ ከዓለም ልትወጡ ይገባችሁ ነበር ይላል። ክርስቲያኖች ተብለው በዝሙት፣ በአመንዝራነት፣ በስካር፣ በጣዖት አምልኮ፣ በሱስ ካሉት ግን አትተባበሯቸው ይላል። ይህን ማድረግ እርሾውን ማስወገድ ነው። መጽሐፍ ቅዱስ ላይ በሐዲስ ኪዳን እንኳን እንደዚህ የታዘዙ ትእዛዛት አሉ። አሁን ቅዱስ ዮሐንስም በመልእክቱ ላይ ይህን ያነሳል። ሰላምን አትበሉት ይላል። ወልድ ያለው አብ አለው፣ አብ ያለው ወልድ አለው። ይህንን የማያምነውን ይህንን ትምህርት ይዞ ወደ እናንተ የማይመጣውን ወደ ልባችሁ ወደ አእምሯችሁ ከዚህ የተለየ ትምህርት ይዞ መጥቶ ያን እንድትጫወቱለት፣ ያን እንድትቀበሉለት፣ ስለዛ እንድታወሩት፣ በዚህ ጉዳይ ላይ አብራችሁ እንድትተባበሩት የሚነግራችሁን ጭራሽ ሰላም አትበሉት ይላል። አዲስ ኪዳን ላይ ልክ እንደዚህ አይነት ያለመተባበር ትእዛዛት አሉ። አንዳንድ ሰው ኦሪት ላይ ብቻ ነው አይደለም የሚመስለው፣ በሐዲስ ኪዳን ይህ አይነት ትእዛዝ ተሰጥቷል። ለምን? ጥላቻ ነው? ማግለል ነው? ማባረር ነው? በፍቅር ነገሮችን አለመስራት ነው ወይ? አይደለም። በትክክል አይደለም። ታዲያ ምንድን ነው የሚለን ቅዱስ ጳውሎስ በዚህ ቦታ ላይ? ቅዱስ ጳውሎስም ዮሐንስም ሊሉን የፈለጉት እርሾን እንድናስወግደው ነው። የኃጢአቱን ምክንያት በሙሉ እንድናስወግደው ነው። ወሬያችን ካላደረግነው፣ በተግባር ካልተባበርነው፣ ካላበረታታነው እርሾ ጭምር ይወገዳል። እርሾ ነው አይደለም ሊጥን የሚያቦካው? ልክ ነኝ? ልክ ነኝ አይደለም? እርሾ ነው ሊጥን የሚያቦካው። ስለዚህ እርሾን ማስወገድ ሊጡንም መጠበቅ ጭምር ነው። አሮጌውን እርሾ አስወግዱ ነው የሚለን ቅዱስ ጳውሎስ። አዲሱን ሊጥ ሁኑ ነው የሚለን ቅዱስ ጳውሎስ። ስለዚህ እርሾውን ማስወገድ፣ በግብር አለመተባበር፣ ከእንደዚህ አይነት ሰዎች ጋር በኃጢአታቸው አለመተባበር፣ እንደዚህ አይነት ስራ እንዲያውም ሲሰሩ መለየት፣ መተው አንዱ መፍትሄ ነው ብሎ ቅዱስ ጳውሎስ አስቀምጦልናል። በቅዱሳት መጻሕፍት ትምህርት መሰረት ሰዎች እስኪጠነክሩ ድረስ በመንፈሳዊ ሕይወታቸው እስኪበረቱ ድረስ ይሄ ያስፈልጋቸዋል። የመለየት ነገር እጅግ በጣም አስፈላጊ ነው። በእኛ ውስጥ ድካም የሚያመጣው መልሰን ወደኋላ የሚጎቱትን ሰዎች ለተወሰነ ጊዜ ብንሆን መለየት አለብን። አልበረታንም አኛ። ወንጌል ላይ ጌታ ሄዳችሁ ለሕዝቡ ንገሩ ብሎ የላካቸውን ሰዎች እናያለን። ወደ መንደሩ ደግሞ አትግባ ያለውን ሰው እናያለን። ወደ መንደሩ አትግባ ማለት አንተ አልበረታህም፣ ለሕዝቡ ሄደህ እናገራለሁ ብለህ እዛ ያለው ነገር አንተን ጎትቶ ያስቀርሃል ነው ጌታ አባባል። ስለዚህ መለየት መፍትሄ ነው። ለኃጢአት ምክንያት የሚሆነውን ህብረት፣ ግንኙነት፣ ሰው መሳሳብ በመለየት ማስወገድ ይቻላል። ቅዱሳት መጻሕፍት ሊሉን የሚፈልጉት ይሄንን ነው። ተለዩ ነው። አሮጌውን እርሾ ስናስወግድ በዚህ መንገድ ነው። ሌላ ከሰዎች መራቅ ብቻም ሳይሆን የኃጢአት ምክንያት የሆኑትንም ነገሮች በሙሉ ማስወገድ ነው። በቅዱሳት መጻሕፍት ትምህርት ይሄ ለክርስቲያኖች የታዘዘ ነው። ክርስቲያን መጀመሪያ በሮሜ ትምህርታችንም እንዳየነው እንዲቀድስ የሚፈለገው ሐሳቡን ነው፣ አይምሮውን ነው። አስተሳሰቡን አንድ ሰው ከቀደሰ፣ ከክፉ ነገር ከለየ፣ ይሄ ነገር ፈጽሞ ላደርገው አይገባም ብሎ በአይምሮ ከቆረጠና ከሐሳቡ ካወጣው ተግባሩ፣ ንግግሩ፣ ሕይወቱን በሙሉ የተቀደሰ ነው። ሐሳባችን ካልተቀደሰ፣ ሐሳባችን የተሸነፈ ከሆነ፣ ሐሳባችን ኃጢአትን እሺ እሺ የሚላት ከሆነ መልሰን መሸነፋችን አይቀርም። እርሾን ማስወገድ ኃጢአትን ከምኞቱ ጭምር ቆርጦ መጣል ማለት ነው። ከምኞቱ ጭምር ቆርጦ መጣል ማለት ነው። ክፉን ኃጢአት ገና በሐልዮ በሐሳብ ደረጃ በምኞት ደረጃ ሲጸነስ እምቢ ማለት ነው። ምክንያቱም ምኞት ምንን ትጸንሳለች? ኃጢአትን ትጸንሳለች። ኃጢአትስ ምንን ትወልዳለች?
ምኞትን ትወልዳለች። ኃጢአትን በምኞት ነው ማስቆም ያለበት። ሰው መመኘት ሲጀምር አይገባህም ነው ማለት ያለበት። ምኞት ደግሞ የሚፈጠረው ወደኛ የሚገባው ሁልጊዜ በስሜት ሕዋሳቶቻችን ነው። ነፍስ ሄዳ ናት እንደ የምታየው፣ ዓይናችን አይቶ፣ ጆሮአችን ሰምቶ፣ ምላሳችን ቀምሶ፣ እጃችን ዳስሶ፣ እግራችን ሄዶ አይደለም የሚያመጣው። በዛ ነው አይደለም የምንግባባው። አፍንጫችን ባሸተተው፣ ጆሮአችን በሰማው፣ ዓይናችን ባየነው፣ በዳሰስነው ነው አይደለም። በዛ ደረጃ ያለውን ኃጢአት መግቢያውን በር በሙሉ መዝጋት ነው መለየት ማለት። እርሾውን አስወግዱ ሲባል ይሄ ነው እየተነገረን ያለው። ስለዚህ በዚህ የሚገባውን እንድናቆም የታዘዝነው። ለዚህ ነው ጌታ በማቴዎስ ወንጌል ምዕራፍ 5 ከቁጥር 29 እስከ 30 ስናነብ ምን ይለናል? ያየ የተመኘ በልቡ ፈጽሞ አመንዝሯል። ምን ያደረገን አለ? ያየ። ማየት ምኞት ይፈጥራል። ምኞት ይፈጥራል። ዓይናችንን፣ አንደበታችንን፣ እጅ እግራችንን፣ ጆሮ አፍንጫችንን መቆጣጠር ጭምር ነው ክርስትና ማለት። ራስን መግዛት ስሜትን፣ የስሜትን ሕዋሳት ጭምር መግዛት ነው። የስሜት ሕዋሳቶቻችን የምንላቸው መልካምም ለማስገባት ክፉም ለማስገባት ይችላሉ። የሚታዘዙት ግን በማን ነው? በአእምሮ ነው። እውነት አይደለም? ይሄ ሳይንስም መጽሐፍ ቅዱስም የቤተክርስቲያን ትምህርትም የሚያረጋግጡልን እውነት ነው። አእምሯችን አይሆንም ሊል ይገባል። ሀሳብን መቀደስ፣ የኃጢአትን ምክንያት ከስሩ መቁረጥ ስንል ይሄን እያልን ያለ ነው። ስለዚህ የምኞት ምክንያት የሆነውን ማየት ከሆነ ማየትን መተው ነው። መሄድ ከሆነ መሄድን መተው ነው። መስማት ከሆነ መስማትን መተው ነው። ለዛ ለኃጢአት ምክንያት የሆነውን ነገር ማስወገድ ማለት ነው። ይህን ማድረጋችን ይጠቅማል። ይህን ስናደርግ አንዳንድ ጊዜ በአንዳንድ ጉዳይ ላይ ልንጎዳ እንችላለን። ላለማየት፣ ላለመስማት የምንሰበሰብባቸው ቦታዎች ይኖራሉ። በዛ ምክንያት ጥቂት ጥቂት አብሮ ያሉ ምክንያቶችን ልናጣ እንችላለን። በዚህ ላይ የቤተ ክርስቲያን አባቶች ሊቃውንቱ የሚመክሩን ምክር አለ። አንደኛ ጉዳቱን መርጦ መለየት ነው። ለምሳሌ ደስታ ይኖራል። ደስታውን መተው፣ ሰው በመጠጣት ዝሙት በመፈጸም ደስታ አለው። እውነት ነው፣ ደስታ አለው። በዚህ የሚገኝ ደስታ አለ። ይህን የሚቃወም ሰው አለ አለ እንዴ? ደስታ አለው። ግን ምን አይነት ደስታ ነው? ሌላ ጉዳይ ነው። ደስታው የእውነት አይደለም። ደስታው ጸጸት አለበት። ደስታው ጉዳት አለበት። ደስታው ሐዘን አለበት። ደስታው ቅጣት አለበት። አዎ፣ ግን ደስታ አለ። ጊዜያዊ ደስታ አለ። ያን ደስታ መተው ነው። የተወሰነ ጥቅማችንን ልናጣበት እንችላለን፣ በምድር ያለውን ጥቅም በዛ ላይ መወሰን ነው። አስቀድማችሁ መንግስቱን ጨርሱት፣ ጽድቁንም ምን አድርጉ? እሹ፣ ሌላ ሁሉ ይጨመርላችኋል። ለመንግስቱ ለጽድቅ ብለን የምንተወው ነገር ዋጋ አለው፣ መልስ አለው፣ ክብር አለው። እግዚአብሔር የሚያስፈልገንንም ነገር በሚያስፈልገን ጊዜ ይሰጠናል፣ አያጎድልብንም። ስለዚህ ልጎዳ ብሎ ጭምር በመወሰን የኃጢአትን ምክንያት መተው፣ የኃጢአትን ምክንያት ማስወገድ ነው። አሮጌውን እርሾ ማስወገድ። አሮጌው እርሾ በሰውነታችንም ውስጥ ያለ ብልየትን ያመጣል፣ እርጅናን ያመጣል። የስጋው እርጅና አይደለም። ሰውነት በኃጢአት ምክንያት ያረጃል፣ አእምሮ ያረጃል፣ ሀሳብ ያረጃል። የሰው ልጅ ቅድስና እጅግ ይጎሰቁላል፣ ይጎዳል ማለት ነው። ስለዚህ ቅዱስ ጳውሎስ ምን ይላል በሌላ ቦታ ላይ? አሮጌውን ሰው አስወግዱ፣ አዲሱን ሰው ሁኑ። በማን የሆነውን አዲሱን ሰው? በክርስቶስ የተፈጠረውን አዲሱን ሰው ሁኑ።
ይህን ለማድረግ መወሰን ስለሆነ ይህን ውሳኔ ስንወስን የምንከፍለውን ለመክፈል መወሰን። ሌላው በሊቃውንቱ የሚሰጣን በጣም ደስ የሚል ሀተታ ማብራሪያ አለ። የማቴዎስ ወንጌል ላይ ጌታ የመሰለው ምሳሌ አለ። እንደ ርግብ ምን ሆኗል? የዋሆች፣ እንደ እባብ ብልሆች ሆኗል። የእርግብ የዋህነት አለ፣ የእባብ ብልህነት አለ። የእባብን ብልህነት ያነሳሉ ሊቃውንቱ። እባብ ብልህ ነው። የሚፈልጋት አንዲት ዛፍ አለች። ዛፏ ላይ ፍሬ አለች። ሆኖም ጥላዋ ካረፈበት ግን ይደክማል። ስለዚህ እባብ ብልህኛ ነው። ጠዋት በምስራቅ ማታ ደግሞ በምዕራብ ሆኖ ፍሬዋን ይበላል። ፍሬዋን ይበላል። ከድካሙ ተጠብቆ ከፍሬው አገኘ ማለት ነው። እውነት አይደለም? ክርስትና ውስጥ ይኸው አለ። በክርስትና ውስጥ ያለው ብልሃት፣ ጥበብ በመንፈሳዊ ውጊያ ውስጥ ክፉን ነገር ስናስወግድ አብረን ለምንጎዳው ጉዳት የምንወስደው ጥንቃቄ ነው። የስራ ጓደኞቻችን አሉ። በማህበራዊ መስተጋብር የምንገናኛቸው ሰዎች አሉ። ራሱ ስራችን አለ፣ እንጀራችን አለ፣ ጉርብትናችን አለ። በርካታ ነገሮች ጋር እኛ የምንጠቀመው ነገር አብሮ ደግሞ የኃጢአት ትብብር ያለበት ነገር አለ። የኃጢአት ማህበር ያለበት፣ የኃጢአት ጽዋ የሚነሳበት ትብብር አለ። በዚህ ላይ መጠንቀቅ ይገባል ነው። እባቡን የሚያደክመውን ድካም እባብ እንደሚጠነቀቅ እኛም የሚያደክመንን ትተን ፍሬዋን ብቻ መመገብ ነው። በስራ ውስጥ የስራ ብቻ ግንኙነት ማድረግ፣ በማህበራዊ ግንኙነቶቻችን ውስጥ ማህበራዊ ግንኙነታችን ብቻ ላይ ማተኮር፣ የማያስፈልገውን ነገር እኛ እንደማንፈልገው በግልጥ እየነገር የእሱ ድንበር እዚህ ድረስ ነው ልንባል ይገባል። ሰው ይወዳል፣ ይጫወታል፣ አያመሽም፣ አይጠጣም አብሮ ልንባል ይገባል። እንድንባል ሆነን ነው መቅረብ ያለብን። ሰው አክባሪ ናት፣ ሰው ትወዳለች፣ አትንቅም፣ የኃጢአት ግብዣ ግን አትቀበልም። እንዲህ ልንባል ይገባናል። የሚያደክመንን ከማያደክመን ልንለየው ይገባል። ይሄ የበለጠ በርትተን እንድንቀጥል፣ አሮጌውን እርሾ እንድናስወግድ፣ መንፈሳዊ ሕይወታችን እንዲበረታ፣ እንድንለወጥ ያግዘናል። አሮጌውን እርሾ ምን አድርጓል ቅዱስ ጳውሎስ? አስወግዱ። አሮጌውን እርሾ ማስወገድ ይገባል። ሌላው ቅዱስ ጳውሎስ አሮጌውን እርሾ ስለማስወገድ ሲያነሳ ያነሳልን ነጥብ አለ። አሮጌውን እርሾ ሲገልጠው በዓልን እናድርግ እንጂ ካለም በኋላ በአሮጌ እርሾ አይደለም፣ በክፋትና በግፍ እርሾም አይደለም ይለናል። ሶስተኛው የምንመጣበት ፋሲካ ነው። ግን ከፋሲካው በፊት እነኚህ የሚወገዱት እርሾዎች አንዳንድ ጊዜ በግልጥ የሚታዩ ኃጢአቶች ናቸው። በግልጥ ሌላ ጊዜ ግን በግልጥ የማይታዩ መልካም የሚመስሉ፣ አንዳንዴ መንፈሳዊ የሚመስሉ፣ እውነት የሚመስሉ፣ ከእግዚአብሔር ጋር የሚመስሉ ነገር ግን ያልሆኑ አሉ። እነኚህም ቅዱስ ጳውሎስ ክፋትና ግፍ ብሎ ገልጧቸዋል። ክፋትና ግፍም ሌላው አሮጌ እርሾ ነው፣ መወገድ ያለበት እርሾ ነው። ዛሬ ሰዎች የስኬት ምንጭ ክፋት የማሰብ መጠን አድርገው ወስደውታል። በሌላው ላይ መረማመድ የሚባል ጥሩ ስም የተሰጠው ግፍ አለ። ይህ ብቻ አይደለም። ሰዎች ሰዎችን ይበድላሉ። የላብ ዋጋቸውን በግፍ ይነጥቃሉ። እነሱ ትልቁን ጥቅም ያገኛሉ። ለዚህም የትልቁና የትንሹ ዓሣ ምሳሌ ይሰጣቸዋል። ሰው ግን የደከመበትን ድካም ማስቀረት ግፍ ነው። እስራኤል ኦሪት ዘጸአት ምዕራፍ 3 ስታነቡ ያሰሯቸዋል፣ አይከፍሏቸውም። ግብፃውያን ረጃጅም ስራ ያሰሯቸዋል፣ የሚገባውን ደሞዝ አይሰጧቸውም። የሰው ልጅ ሊሰራ ከሚገባው አቅም በላይ ያሰሯቸዋል። በዛም ላይ ጅራፍ አለበት። ስለዚህ ጌታ እግዚአብሔር ምን አለ ለሙሴ ሲገለጥ? የሕዝቤን ግፍ አየሁ አለ። ምን አየሁ አለ? የሕዝቤን ግፍ፣ ግብፃውያን የሚያደርጉባቸውን ግፍ አየሁ፣ ላድናቸው ወረድኩ ይላል። እግዚአብሔር ሊያድን ሲመጣ የሰዎችን ግፍ ሲቆጥር ባለንበት እንድንቆም ያደርገናል። ይሄ ማለት ምን ማለት መሰላችሁ? ሰው እግዚአብሔር ሲተወው የሕሊናውን ድምፅ ማስተዋሉን በሙሉ ያጣል። ስለዚህ የፈርዖንን ልብ አደነደንኩት ማለት ፈርዖንን ተውኩት ማለት ነው። ሰይጣን እንዲጫወትበት ተወው ፈርዖንን። ግፍ እንደዚህ አይነት አሳዛኝ ቅጣት ያመጣል። ስለዚህ ሰዎች ለፍተው ጥረው ግረው ጉልበታቸውን ላባቸውን ያፈሰሱበት ያወጡበትን አለመስጠት ግፍ ነው። ሌላ አይነት ደግሞ ግፍ ነበረ። በእግዚአብሔር ሕዝብ መካከል እርስ በርስ የሚሰራ ግፍ። ይህንን የሚያነሳልን ዕንባቆም ነው። ስለ ግፍ ወደ አንተ ጮኻለሁ፣ የማትሰማው እስከ መቼ ነው? ዝም የምትለው እስከ መቼ ነው? ጽድቅ ሲወገድ፣ ፍርድ ሲጎል፣ ክፋት ሲሰራ፣ ግፍ ሲሰራ ለምን ዝም ትላለህ? ይላል። ወንድም ወንድሙ ላይ እኮ ነው ግፍ የሚሰራው። የእግዚአብሔር ሕዝብ የእግዚአብሔር ሕዝብ ላይ፣ የጉባኤው አባል የዛ የትልቋ ጉባኤ ቤተ ክርስቲያን አባላት እዛው የጉባኤ አባላት የቤተ ክርስቲያን ልጆች ላይ ግፍ ይሰራሉ። ስጮህ ለምን አትመልስም ማለት እንደ ዕንባቆም ጸሎታቸው የሚሰማ በእግዚአብሔር ፊት የሚቆሙ ሰዎች ስለምንሰራው ግፍ በእግዚአብሔር ፊት ካለቀሱብንም መልስ አለው። ጽድቅና ለማድረግ ፍርድን ማጓደል ግፍ ነው። አሁን እኛ ዳኞችን እንዴ ልትሉ እንችላላችሁ። ብዙዎቻችን ዳኞች አይደለንም አይደለም? እንደዚህ በግምት ማለት ነው። ግን ሁሉም ሰው ፍርድ አለ። የህሊና ዳኝነት በከንፈራችን በአንደበታችን የሚነገር ፍርድ በብዙ ጉዳዮች ላይ እንሰጣለን። ስለ ብዙ ጉዳዮች አትሰጡ እንዴ? መልሱልኝ፣ አትሰጡ? እንሰጣለን፣ በምናውቀውም በማናውቀውም። አይ ማለት አንችልም። አብዛኛው ሰው ካለው አካባቢ ላይ ከተባለ በታክሲ ውስጥ የሄዱ ሰዎች ታክሲ ውስጥ ያለውን ሰው ቁጥር እንኳን አስበው ግፍ የሚናገሩ የሚፈርዱ ሰዎች አሉ። እንዴ ዝም ብሎ ለትንሽ ኪሎ ሜትር እኮ ናት አይደል? እንግዲህ ረጅሙ 5 ኪሎ ሜትር ነው ወይም 15 እንበል። እዚህ ከተማ ውስጥ ታክሲ የምንንቀሳቀሰው እንዲህ አይነት ፍርድ እንሰጣለን። ፍርድ እናጓድላለን። ፍርድ ማጓደል ግፍ ነው። ዕንባቆም እያለ ነው ያለው ይህንን ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1 ጀምራችሁ እስከ ቁጥር 8 ያለውን አንብቡት። እግዚአብሔር አንደኛው በሌላኛው ላይ እያደረገ ያለውን ግፍ ሲበቀል የባቢሎኑን ንጉሥ አመጣው። ስለዚህ በዚህ አይነት ፍርድ እንዳንወድቅ እኛ ለራሳችን መጠንቀቅ አለብን። እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት ሐሰቱን ሐሰት፣ አዎን አዎን፣ አይደለም አይደለም በሉ ነው። መነሻችን እውነቱ ነው መሆን ያለበት። ስለማናውቀው ነገር አላውቅም ነው ሰው ማለት ያለበት። አዎን የሆነውን አዎን ነው፣ አይደለም የሆነውን አይደለም ነው። ለሰው ፊት ማድላት አይገባም አይገባም። ማንም ብዙ ቁጥሩ ቢበዛም ቢያንስም በእግዚአብሔር ፍርድ ላይ ድምፅ ብልጫ አይሰራም።
ስለዚህ መልሳችን አሁንና አይደለም ነው መሆን ያለበት። እውነት እውነቱ ነው መነገር ያለበት። ይሄ ግፍ ነው፣ ይሄ ፍርድ ነው፣ ፍርድ ያመጣል ግፉ። ሌሎቹም በርካታ ግፎች አሉ፣ የምንሰራቸው ግፎች፣ በቤታችን ውስጥ የምንሰራቸው ግፎች፣ ከቤታችን ውጭ የምንሰራቸው ግፎች አሉ። የሰው ድርሻ የገንዘብ አቅም ስላለን ነው ስላለን የሰዎች ድርሻ ግፍ ነው፣ ግፍ ነው። ስንት ቤት አከራይ ግፈኞች አሉ። ስንት ባለ ታክሲ እና ትናንሾቹ ታክሲዎች አሉ አይደለ? በዛች አቅም ስንት ግፍ የሚሰራ ሰው አለ። ብዙ ግፈኞች እኮ አሉ። የማይገባውን ከሰው የሚወስዱ ግፍ ነው ይሄ። በሰዎች ስጋ የሚነግዱ ሰዎች፣ የሚተዳደሩ ሰዎች የሉ። ይሄ ግፍ አይደለም? ግፍ ደግሞ መልስ አለው። ግፍ መልስ አለው። የድሃ ለቅሶ፣ የሚስኪን ሐዘን፣ የንጹህ እንባ መልስ አለው በእግዚአብሔር ፊት። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም፣ የሉምና የሚለው ተፈጸመ ይለናል አይደለም? ኤርሚያስ የተናገረው በሄሮድስ ዘመን የተፈጸመው ብቻ አይደለም፣ ወደ ኋላም ሄደን እስራኤል በግብፅ እያሉ ስንመለከት ይኸው ሆኗል። እናት ስለ ልጆቿ አልቅሳለች። ሀሎኑ አዶናይ በዚህ ሰማይ ብላ እንባዋን ረጨች ወደ ሰማይ። በዚህ በሰማይ ላይ አዶናይ አለ ወይ፣ ሁሉን ቻዩ ፈራጁ እግዚአብሔር አለ ወይ ብላ ረጨች እንባዋን። ምን ይሉታል ሊቃውንቱ? ይሄ የእግዚአብሔርን ዙፋን አነቃነቀ ይላሉ። እውነት የእግዚአብሔር ዙፋን ይነቃነቃል በሰው ኃይል? እግዚአብሔር ፈታሒ በርትዕ ስለሆነ በቀጥታ በእውነት የሚፈርድ የሚዳኝ ስለሆነ ነው እንዲህ አይነት ሐዘኖችን ይሰማል። ስለዚህ እግዚአብሔር ግፍ ፈጽመን የሚታዘንብን እንዳንሆን ይጠብቃል። ቅዱስ ጳውሎስ የግፍን እርሾ ምን አድርጎ አለ? አስወግዱ። ግፍ ብቻ አይደለም ግን አስወግዱ የተባልነው ክፋት ነው። እንዲሁ ክፋት ሲያስቡ ቀን መሽቶ የሚነጋባቸው ሰዎች አሉ። እንዲሁ ክፋት ሲያስቡ እንዴት ሰው እንደሚያጠምዱ፣ እንዴት ሰው እንደሚያሰናክሉ፣ እንዴት ሰው በደል እንደሚጨምሩ፣ እንዴት ሰውን እንደሚያከስሩ፣ ነጋዴውን ነጋዴ ሆነው የተለያየ ኃላፊነት ላይ ተቀምጠው እንዴት ነገሮችን መጠምዘዝ በዛም የሚመኩበት የሚደሰቱበት አካሄድ እንደሚያውቁ የሚያምኑ የክፋት ስሮች በጣም በዝተዋል። ክፋትን አንዱ የሚያዞረው ነገር መጽሐፍ ቅዱስ የሚነግረን ምንድን ነው? የክፋት ስር ማን ነው አለ? እውነት ነው። የክፋት ስር ምንድን ነው? ገንዘብን መውደድ ነው። ሰዎች ገንዘብን በወደዱ ቁጥር ብዙ ክፋት ለማሰብ ረጅም ርቀት ይሄዳሉ። ረጅም ርቀት ይሄዳሉ። ስለዚህ የክፋት ስር ምንድን ነው አለን መጽሐፍ ቅዱስ? ገንዘብን መውደድ ነው አለ። ገንዘብን መውደድ የክፋት ሁሉ ስር ነው። ጥቅም ክፉ እንዲሆኑ እንዳደረጋቸው በማመን ክፋታቸው ትክክል እንደሆነ የሚያምኑ ሰዎች አሉ። ይህንን ግን መጽሐፍ ቅዱስ ምን ይለናል? አስወግዱ። ምን በሉ? አስወግዱ። ክፋት እየሰሩ ግፍ እየሰሩ ቆራቢ ነኝ ማለት አይቻልም። አስቀዳሽ ነኝ ማለት አይቻልም። አሮጌ እርሾና አዲስ እርሾ አንድ ላይ ተቀላቅለው አብረው መቀጠል አይችሉም። አሮጌ እርሾ አዲሱን እርሾ ኮምጣጣ ያደርገዋል፣ ያበላሸዋል። ስለዚህ አሮጌውን እርሾ አስወግደን ነው አዲሱን እርሾ አዲሱን ሊጥ ያን ካላስወገድ ነው ቅዳሴያችን ልክ እንደዚህ ነው የሚበላሸው። አምልኮታችን፣ ምጽዋታችን፣ ስግደታችን፣ ጾማችን፣ ጸሎታችን፣ ድካማችን፣ አገልግሎታችን፣ ስብከታችን፣ መዝሙራችን የምንደክመውን ድካም በሙሉ አሮጌው እርሾ ያበላሸዋል። አንድ ብልቃጥ ላይ መርዝ ኖሮ ሌላ ነገር ብንጨምርበት ያ የተጨመረው ነገር በሙሉ በፊት ንጹሕ ቢሆን መርዝ ያለበት ብልቃጥ ውስጥ ከገባ በኋላ ምንድን ነው የምንለው? ሻሂ ከሆነ ሻሂ ነው የሚባለው። ከዛ በኋላ መርዝ ነው አይደለም? መርዝ ነው። የጠጣው በሙሉ ይመረዝበታል። የመመረዙ መጠን ቢለያይም ማለት ነው። ስለዚህ አሮጌው እርሾ ሊወገድ ይገባል ነው የሚለን ቅዱስ ጳውሎስ። በክፋት በግፍ እርሾ መቀጠል አይቻልም። ክርስቲያኖች እግዚአብሔር ይህን እንድናደርግ በቸርነቱ ያግዘን። በዚህ ዘመን ክፋትና ግፍ እውቀትም ድልም ተደርገው ተቆጥረዋል። እንደ እውቀት ተወስደዋል፣ ግን አይደለም። ደግሞ የትም አይደርስም። ብዙ ጊዜ ክፋት የሚያበዙ ሰዎች ግበ ከረዩ ወወድቁ ውስቴቱ አይደለም። የክፋትን ጉድጓድ ማሱ፣ በማሱት ጉድጓድ ራሳቸው ገቡ ነው የሚለን መዝሙረ ዳዊት። ይህን ማድረግ ለክርስቲያን ስለማይገባ ማለት ነው። ይህንን አስወግዱ። ይሄ ማስወገድ አንደኛው ነገር ነው። ሶስተኛው የተቀመጠልን ከመፍትሄዎቹ ፋሲካ ማድረግ ነው። ምን ማድረግ ብለናል? ፋሲካ ማድረግ። ሐዘን ብለናል። የንስሐ ሐዘን፣ የንስሐ ጸጸት፣ የንስሐ እንባ በእግዚአብሔር ፊት ማንባት። አሮጌውን እርሾ ደግሞ ምን ማድረግ አለ? ማስወገድ። ሶስተኛው ምን አመጣ? ፋሲካ አለ ቅዱስ ጳውሎስ ይህንን ያመጣል። ላንብብላችሁ ቃሉን ምዕራፍ 5 ከቁጥር 7 እስከ ቁጥር 8። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይለናል። በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ እየነገረን ያለ ነገር አለ። ቁጥር 6 ላይ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካው አታውቁምን ብሎ ነው የሚነሳው። ጥቂቷ እርሾ ሊጡን ሁሉ ታቦካዋለች እና በዚህ በክፋት እርሾ፣ በግፍ እርሾ፣ በዝሙት፣ በኃጢአት፣ በጣዖት አምልኮ፣ በሱስ እርሾ በዓልን አናድርግ። እሱን እናስወግደው። እሱን ክፋቱን ስናስወግደው አዲሱን ሊጥ እንሆናለን። ያኔ ነው ፋሲካ ማድረግ የምንችለው ይላል። በዓልን እናድርግ፣ ምን እናድርግ አለ? ፋሲካን እናድርግ። ፋሲካችን ክርስቶስ ታርዷልና ይለናል። ቅዱስ ጳውሎስ ፋሲካችን ብሎ የጠራው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ስም አጠራሩ ከፍ ከፍ ይበልና ማዳኑ፣ ትርግናው፣ ቤዛነቱ ለሁላችንም በቸርነቱ በጸጋው በምሕረቱ ይሁንልንና ፋሲካችን ክርስቶስ ታርዷል ይላል። ፋሲካ ለመጀመሪያ ጊዜ ሲታዘዝም ሲከበርም የምናየው በኦሪት ዘጸአት ከምዕራፍ 12 እስከ ምዕራፍ 14 ነው። እስራኤልን አልለቅም እግዚአብሔርንም አላቅም ያለው ፈርዖን ሕዝቡን እንዲለቅ እግዚአብሔር አስገደደው። ጦር አዝምቶ አላስገደደውም። ሙሴን በትሩን ይዞ ላከው። በሙሴ በትር ብዙ ድንቅ ነገሮች ተሰሩ። ድንቅ ነገሮች ተሰሩ በሙሴ በትር። ግብፅ በወቅቱ empire ናት፣ ሌላ ሀያል ሀገር ናት። የዛን ጊዜዋ ግብፅ እንዲያውም የሌላ ሀያላን ታሪክ ሲቆጠር ወደኋላ የሚቆጠረው ከግብፅ ነው። ከዛ ወደ ባቢሎን ይሄዳል። ከዛ ፋርስ አለ። ከዛ የግሪካውያን ይመጣል፣ የሮማውያን ይከተላል። ከዛ የአውሮፓውያንን እናነሳና አሁን ያለችዋን እናነሳታለን።
ስለ ልዕለ ኃያላን ስናነሳ ግብፅ በወቅቱ እንደዛ ኃያል ሀገር ናት። 40 ዓመት በበረሃ የኖረው ሙሴ፣ በግ እየጠበቀ የኖረው ሙሴ በግ የሚጠብቅበትን በትር እግዚአብሔር የኃይሉ መግለጫ አደረገው። ያችን በትር ይዞ ነው በፈርዖን ፊት የቆመው። ሕዝቤን ልቀቅ። ለምን? ያመልከኝ ዘንድ ሕዝቤን ልቀቅ። አለቅም። እግዚአብሔር ነው ልቀቅ የሚልህ፣ እግዚአብሔርን አላውቅም። ከዛ ሙሴ በዛች በትር ብዙ ተአምራት አደረገ። ተአምራቱ ግን ሲፈጸሙ ብዙ ጊዜ ውጤቱ ነው አይደለም እኛ የምንመለከተው፣ ሂደቱን አናስተውለው። ሂደቱ ላይ ሙሴ በትሩን እባብ አድርጎ ሲቀይር የግብፅ ጠንቋዮች በትሮቻቸውን እባብ አድርገው ይቀይሩ ነበር። እስከ መጨረሻው ነፃነት ድረስ ግብግቡ አለ፣ ፉክክሩ አለ፣ ትግሉ አለ፣ አይቆምም። ሙሴ ውሃውን ወደ ደም ሲቀይር እነሱም እንደዛ ያደርጉ ነበር። ከተማዋ በሙሉ አገሩ በጊንጥ በቅማል እንደዚህ ሲሞላ እንደዛው ይሆን ነበር። ግን እግዚአብሔር ምን እያሳየ ነበረ? የሙሴ በትር እባብ ሆና የግብፃውያኑን ጠንቋዮች በትር ትበላ ነበር። ስትበላ አሳይቶናል። ይህ ብቻ አይደለም። ጠንቋዮቹ ከቆዩ በኋላ ምዕራፍ 7 ላይ ምን አሉ? ይህ የእግዚአብሔር ጣት ነው አሉ። የእግዚአብሔር ጣት ማን ነው? በወንጌል ትምህርታችን መንፈስ ቅዱስ ነው አይደለም? እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ አለ ጌታ። የእግዚአብሔር ጣት ማን ነው? መንፈስ ቅዱስ ነው። ይህን የሚሰራ ያለው መንፈስ ቅዱስ ነው አሉ። መስክረውም ግን ተናግረውም ክፋታቸውን የፈርዖንን ልብ የሚያደነድን ምክር መስጠታቸውን አላቆሙም። እነሱም ፈርዖንም ለሰይጣን ተሰጥተዋል። እግዚአብሔር ለክፉ ከመሰጠት ይጠብቃል። ዳዊት ምን ይላል? መዝሙር 118 በቅንፍ 119 ላይ ነፍሴን ለሚያስጨንቋት አትስጣት ይላል። ለሚያስጨንቋት አትስጣት ይላል። አጋንንት አስጨናቂ ነው። በሚያስጨንቁት የተያዙትን ሁሉ ወልደ እግዚአብሔር ያው ክርስቶስ ነፃ ያወጣል። አሁን የሙሴ በትር የክርስቶስ መስቀል ምልክት ናት። የክርስቶስ መስቀል ምልክት ናት፣ ምሳሌ ናት። ሙሴ የክርስቶስ ምሳሌ ነው። ሙሴ ብዙ ድንቅ ነገሮችን በበትሯ ነው ያደረገው። እኛም ድንቅና ኃይል ማድረግ አጋንንትን ማሸነፍ የምንችለው በክርስቶስ መስቀል በሙሴያችን በክርስቶስ የማዳን ስራና ኃይል ብቻ ነው። ፈርዖንና ሰራዊቱ፣ ፈርዖንና ሕዝቦቹ፣ የዲያብሎስና የሰራዊቱ የጭፍሮቹ፣ የዲያብሎስ እኛን ማጥቂያ የሆኑት የኃጣው የኃጢአት፣ የእኩያት፣ የክፋቶች፣ የፍትወታት፣ የምኞቶች ምሳሌ ናቸው። ዛሬም እንዳናመልክ ፈርዖን ዲያብሎስ ከሰራዊቶቹ ከኃጣው ከፍትወታት ከእኩያት ጋር ክንዱን አጠንክሮ የያዘን ሰዎች አለን። እንወጣለን ስንል ባርነት የሚበዛብን፣ የኃጢአት ሸክም የሚጸናብን፣ ክፉ ምኞቶች የበለጠ የሚሰለጥኑብን፣ የሚያሯሩጡን፣ የሚገፉን፣ የሚገዙን ብዙ ሰው አለ። ነፃ መውጣት ያቃተው። ልክ ሙሴና አሮን ገብተው ፈርዖንን እንዳናገሩት ምዕራፍ 4 ላይ ስታነቡ ሰልችታችኋል፣ ጠግባችኋል አለ ፈርዖን ይላል። ስራ የላችሁም አላቸው ደግሞ አሮንና ሙሴ። ስለዚህ ሂዱ አለና ከበፊት የበለጠ ባርነቱን አጸናባቸው። በፊት ገፈራ እየመጣላቸው ነበር፣ ጭቃ እያቦኩ ይሰሩ የነበሩት ግንቡን። ይሄ አሁን የምናየውን ዓለም የሚጎበኘውን ፒራሚድ ጨመረባቸው። ገፈራ ራሳቸው ፈልገው ያምጡ፣ በቀን ከሚሰራው ጡብ ላይ እንዳያጎድሉ አለ። ልክ እንዲህ ብሎ ሲያዝ በጣም አስጨንቀው እየገረፏቸው ይህን እንዲሰሩ አድርገው በቀን ውስጥ የምትሰራውን ሳያጎድሉ እንደገና ራሳቸው ፈልገው እንዲያመጡ አደረጓቸው። በዚያ ላይ ገራፊ ተዘጋጀባቸው። ስለዚህ ትላልቆች ገቡና ወደ ፈርዖን ምን አደረግን፣ ሕዝብህን ለምን አስጨነቅከው ሲሉት ሰልችታችኋል አላቸው። ሰልችታችኋል፣ ጠግባችኋል፣ ሄደን እናምልክ ደግሞ ትላላችሁ፣ ምን አይነት ጥጋብ ነው አለ ፈርዖን። ስለዚህ ነው አሁን ባርነቱ የጸናባቸው አላቸው። ልክ እነሱ ጠይቀው ሲወጡ ሙሴና አሮን ደግሞ ወደ ፈርዖን ሲገቡ ተገናኙ። የእስራኤል አምላክ እያችሁ አሏቸው የእስራኤል ሽማግሌዎች። ሽታችንን አሉ ይላል መጽሐፍ ቅዱሱ እንዳለ ነው የምነግራችሁ። በፈርዖን ፊት አግምታችሁታልና በፊት ከነበረብን ባርነት በላይ ጨምራችሁብናል አሏቸው። የነፃነትን ጉዞ ስንጀምር ከኃጢአት ከክፋት ባርነት ነፃ ወጥተን አዲሱን ሰው ለመሆን ጉዞ ስንጀምር ሰይጣን የበለጠ ነው የሚያጸናብን። የበለጠ ይመጣል ኃይሉን ሰብስቦ በሁሉም ኃጢአቶች ከበባም ወረራም አመፅም በእኛ ላይ ያደርጋል። ነፍሳችን በነፃነት እግዚአብሔርን እንዳታመልከው። ግን እንደዛ ስለሆነ ሰዎች የጸና ስለመጣ የሚሰጠው ትምህርት፣ የሚገለገለው አገልግሎት፣ ለመንፈሳዊ አርነት የሚደረገው ጉዞ አይቆምም። ስላጉረመረሙባቸው፣ በእግዚአብሔር ፊት ብለው ስለማሉባቸው፣ ስለረገሟቸው የእስራኤል ሽማግሌዎች ሙሴና አሮን አቁመዋል ወይ? አላቆሙም። ጉዟቸውን ቀጠሉበት። እኛም ልክ እንደዚህ ነው መሆን ያለብን ክርስቲያኖች፣ መበርታት ነው። የጤሜዎስ ልጅ በርጤሜዎስን ታስታውሱት የለም? ዝም በል ሲባል ምን አለ ነው የሚለን መጽሐፍ ቅዱስ ማርቆስ ምዕራፍ 10 ቁጥር 40 ላይ ስታነቡ አብዝቶ ጮኸ። አብዝተን መጸለይ፣ አብዝተን መስገድ፣ አብዝተን ማንባት፣ ንስሐ መግባት፣ ማስቀደስ፣ ሰዓታት ማድረስ፣ የበለጠ አብዝተን አብዝተን ማድረግ ነው። በዛ ነው ሰይጣንን ድል የምናደርገው። መጨረሻ ላይ ብዙ ተአምራት ከተደረገ በኋላ አጠር አድርገን ስናስቀምጠው ሞተ በኩር ሆነ ነው አይደለም የሚለው። ስለዚህ ከፈርዖን ጀምሮ እስከ ፈጭታዋ ድረስ የግብፃውያን ቤት ውስጥ ሞት ሊያልፍ እግዚአብሔር ወሰነ። ሌሊት አለ ይላል፣ መንፈቀ ሌሊት ላይ እኔ እግዚአብሔር አልፋለሁ። ሞት በየቤቱ ይሻገራል። እስራኤል ከሞት እንዲተርፉ ለሕዝቡ ሂድና እንዲህ ብለህ ንገር አለው እግዚአብሔር ለሙሴ። የአንድ ዓመት ጠቦት ትመርጣላችሁ፣ የአንዱን ዓመት ጠቦት ታርዱታላችሁ። ካረዳችሁት በኋላ ደሙን መቃንና ጉበኑ ላይ ትቀቡታላችሁ አለ። መቃንና ጉበን እናውቃለን አይደለም? ይሄ በሩ ላይ ወደ አግድምና ወደ ታች የሚወርደው ማለት ነው። ትቀቡታላችሁ። ከዛ በኋላ ለው ስጋውን አትቀቅሉትም፣ ጥሬውንም አትበሉትም። በሳት ትጠብሱና ትበሉታላችሁ። ስትበሉት ከሂሶጵ ቅጠል ጋር አብራችሁ ብሉት። ወገባችሁን ታጥቃችሁ፣ ኮፌታችሁን አርጋችሁ፣ በትራችሁን ይዛችሁ፣ ጫማችሁን ተጫምታችሁ እየፈጠናችሁ እየፈጠናችሁ እያስቸኮላችሁ ብሉት። ማንም ሰው ውጭ አይደር፣ ሁሉም ቤቱ ይደር። ይሄ ብቻ አይደለም፣ የሚያድር እንዳይኖር የቤተሰቡ ቁጥር ያነሰ ከሌላ ከውጭ ሌላ ወንድሙን እስራኤላዊውን አምጥቶ አብረው ይብሉት። ፈጥናችሁ ፈጥናችሁ ብሉት። ነውር የሌለበት የአንድ ዓመት ጠቦት ታደርጋላችሁ። ይሄን እግዚአብሔር አዘዘ። ያ ምንድን ነው አለ?
ፋሲካ ነው። በሉት እስኪ ምንድን ነው አለ? ፋሲካ ማለት በዋናነት ትርጉሙ አለፈ ማለት ነው። ሞት ያልፋል፣ ሞት ይሻገራል። ደሙን ሲያይ ሞት ይሄዳል። ፋሲካ አድርጉ አላቸው። የፋሲካ ሌላኛው ትርጉም ምንድን ነው? ደስታም ማለት ነው። የሞት ሐዘን ወደ እናንተ አይመጣም አላቸው እንደማለት። ቅዱስ ጳውሎስ ፋሲካችን ክርስቶስ ምን አድርጓል አለ? ታርዷልና እንዳንረሳው። ፋሲካችን ክርስቶስ ምን አድርጓል? ታርዷል። ሶስተኛው መፍትሄ ያስቀመጠው ፋሲካ ማድረግን ነው አይደለም ቅዱስ ጳውሎስ? አሁን ፋሲካ ማድረግ ሁሉም ሰው ይገባል። ሞትን የሚያሳልፈው ፋሲካ ነው። የነፃነቱ ጉዞ የሚጀመረው በፋሲካ በግ ነው። ፋሲካችን ደግሞ ማን ነው አለ? ክርስቶስ ነው። ስለኛ የታረደው ፋሲካችን ማን ነው? ክርስቶስ ነው። ክርስቶስ በፋሲካው ሰሞን ነው የታረደው የተሰዋው፣ ቤዛ ሆኖ ራሱን ለዓለም በሙሉ ሊቤዠን የሰዋው በፋሲካ ሰሞን ነው። መስዋዕት አቅራቢ ተቀባይም ሆኖ ፋሲካ የሆነልን የሞተልን ደሙን ያፈሰሰልን ክርስቶስ ነው። አያችሁ፣ በጉ የአንድ ዓመት ነው። ይህ አንድ ዓመት አውራ ወደ ጎን ያድጋል እንጂ በግ አንድ ዓመት ከሞላ በኋላ ቁመት አይጨምርም። ክርስቶስም መስዋዕት ሊሆን የሄደው በ30 ዓመቱ ነው። የ30 ዓመት ሰው አዲስ ቁመት አለው እንዴ? ያው እንግዲህ እንሰፋ እንደለድል ይሆናል እንጂ አዲስ ነገር የለም አይደል? ህፃናቱ ናቸው የሚያድጉት፣ ቁመት ነው የሚጨምሩት። የክርስቶስ ምሳሌ ነው። ነውር የሌለበት ነው የተባለው ደግሞ ይሄ በግ ነውር እንዳይኖርበት ጥርሱም ቀንዱም ቆዳውም ታይቶ ነውር የሌለበት። ክርስቶስ በዚህ ምድር ሲመላለስ አንድም ነውር አልተገኘበትም። ስለ ኃጢአት የሚከሰው አልነበረም። ከኃጢአት በቀር እኛን መስሎ ነው የኖረው። እኛን መስሎ ሲኖር በኃጢአት የሚያስከስሰው በኃጢአት የሚያስይዘው አንድም በደል ክርስቶስ አልነበረበትም። ተከሷል ልንል ይሆናል አይደለም? ክሱ የሐሰት ክስ ነበር። የሐሰት ክስ ነበር። እንግዲህ አንዱ ክስ ሰንበትን ይሽራል ነው። እንዴት ነው የሻረው ሲባል የእነሱ የትርጉም ስህተት ነው። እውነት አይደለም እንዴ? የትርጉም ስህተት ነው። በሰንበት ቀን ድውያንን ይፈውሳል ነው። ጌታ ደግሞ ትክክለኛውን ትርጉም አስተማራቸው። በሰንበት መልካም ማድረግ ምን ብሏል? ተፈቅዷል። ለዚህ ነው በሰንበት መልካም ስራ የምንሰራው። በሰንበት በሽተኞችን መጠየቅ፣ ያዘኑትን ማጽናናት፣ ሆስፒታል ሄዶ የታመመን መጎብኘት፣ እስር ቤት ሄዶ መጠየቅ ይገባል። የሰንበት ስራ ነው። ሰንበት የዘላለም እረፍት ስራችንን የምንሰራባት ቀን ናት እንጂ ልክ አይሁድ ያደርጉ እንደነበረ ከዘረጉ ሳያጥፉ ካጠፉ ሳይዘረጉ ይቀመጡ ነበር። ግን ይህ የውሸት ነው ደግሞ ያንንም በትክክል አይፈጽሙት። ጌታ እንደነገረን ከእናንተ መካከል አንድ ሰው በሬው ገደል ቢገባበት አለ ሰንበት ነው ብሎ የሚተው ሰው አለ? ያወጣዋል። ያደርጉ ነበር ይሄ። ስለዚህ ክሱ የሐሰት ክስ ነበር። ክርስቶስ ንጹሕ ነው። ሌላው በጣም የሚያስገርመው ክስ ደግሞ ነበረ እዚሁ ጋር አብሮ የምናየው ራሱን ከእግዚአብሔር ጋር ያስተካክላል። ምን ያስተካክላል? ራሱ እግዚአብሔር ነው እንጂ ነው፣ እግዚአብሔር ነው። እግዚአብሔር ባይሆን ማዳን አይችልም ነበር። ንጹሕ ስለሆነ ነው። መለኮት የተዋህደው ደም ስለፈሰሰልን ነው የዳን ነው፣ ቀና ብለን የቆምነው፣ ነፃ የወጣ ነው። ይህን ሊቀበሉ አልፈለጉም።
ሰይጣን በአንድ በኩል የእግዚአብሔር ልጅ ነህ እያለ ይጠይቃል አይደል? የእግዚአብሔር ልጅ ከሆንክ ብሎ ጠየቀ ነው አይደለም የምንለው። በሌላ በኩል ደግሞ አይሁድን ሄዶ ያሳድማል። የእግዚአብሔር ልጅ ነኝ ብሏል። እንዲያውም ልብሳቸውን ቀደዱ እኮ ነው አይደለም? አንተ የእግዚአብሔር ልጅ ነህ ወይ ሲለው እኔ በግልጥ አስተምሬያለሁ፣ አንተም ደግሞ አልክ አለ። ሰምተነዋል ብለው ልብሳቸውን ቀደዱ። አለማወቅ እኮ በጣም መከራ ነው፣ መከራ። ለእነሱ መቅናት ልብስ መቅደድ ነው፣ መጮህ። እህ ብለው አያዳምጡም፣ ነገር አያጣሩም። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። እነሱ የያዙት መጽሐፍ ይሄን ይላል መዝሙር 2 ላይ ንጉሳችን ዳዊት ብለው ግን ሲመኩ የሰው ልብ ያፈርሳሉ፣ ይመካሉ። የሚመኩበት ዳዊት ግን ስለ ወልድ ሲናገር አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ትንቢት ተናግሮ ነበር ስለ መሲሁ። እነሱ ይህን መስማት አልፈለጉም። ጌታ አለበት፣ ጌታዬ በቀኝ ተቀመጥ አለው። ዳዊት እየነገረን ያለው ጌታ አብና ጌታ ወልድ በዕሪና በመለኮታዊ ስልጣናቸው እኩል ናቸው ያለ ነው። ይህንን መጽሐፍ ይዘዋል፣ ግን አያነቡት። ይህንን ክስ አድርገው አመጡት። ክርስቶስ ግን ያስተማራቸው ትምህርት እውነት ነበር። በዘመናት ሁሉ የሆነ ሰማያዊ እውነት ሲገለጥ ጥርሳቸውን የሚያፏጩ፣ ልብሳቸውን የሚቀዱ፣ የሚጮሁ፣ ሰማያዊውን እውነት መረዳት የሚያቅታቸው በርካታ ሰዎች አሉ። ከድሮ እስከ ዘንድሮ ድረስ አሉ። ግን ክርስቶስ እውነቱን ነበር የነገራቸው። ስለዚህ ክስ ስላጡ ይህን ክስ ከሰሱ። ሰምታችኋል። በቅርቡ አንድ ሰው የአይሁድን ማህበረሰብና የሮምን ፍርድ ቤት ይግባኝ ጠይቄ ከሳለው፣ ክሱም ፍርዱም ልክ አልነበረም ብሎ ሊከራከር የተነሳ ሰው እንደዚህ አይነት ሰው አለ። አንድ ሰው ተነስቷልና ይስራለት አይስራለት ሌላ ጉዳይ ነው። ሞክረው ነበር ኬንያ ውስጥ ነው አቆሙ አይደለም ሰውዬው። እርግጥ እሱ አሁን የክርስቶስን ክስ ገልብጦ ክርስቶስን ነፃ ማውጣት አይችልም። ምክንያቱም ክርስቶስ የተያዘ አይደለም፣ የተያዘ አይደለም። ስለኛ ራሱን አሳልፎ ሰጥቷል። ስለዚህ ክርስቶስ የንጹህ በግ ምሳሌ ነው። ማን ንጹህ በግ የክርስቶስ ምሳሌ ነው። ንጹህ ኃጢአት የሌለበት ክርስቶስ ኃጥእ ተብሎ ስለኛ ተያዘ። ሌላው ከበጉ የተወሰደው ነገር ደግሞ ደሙ ነው። ደሙን ምን አድርጉት ነው የተባለው ብለናል? ቅቡት። ጉበንና መቃኑን ቅቡት ነው የተባለው። የክርስቶስን ደም ክርስቲያኖች ሁሉ ሊታተሙበት፣ ሊታጠቡበት፣ ሊነጹበት የሚገባ ነው። ከኃጢአት መንጻት ያለው ሞትን መሻገር የሚቻለው የኃጢአት ይቅርታ የሚገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ስንታጠብ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 14 ላይ ስትመለከቱ የክርስቶስ ደም ሕያውን እግዚአብሔርን ልታመልኩ ከሞተ ስራችሁ ሕሊናችሁን ያነጻዋል ይለናል። የማን ደም? የክርስቶስ ደም። ከሞት ስራ የሚያነጻው የክርስቶስ ደም። ሰው በክርስቶስ ደም ሲታጠብ አዲስ ነው የሚሆነው፣ ይነጻል። ስለዚህ ነው በራዕየ ዮሐንስ ላይ በበጉ ደም ልብሳቸውን ያጠቡ ብፁዓን ናቸው ተብሎ የተቀመጠው። በማን ደም? በበጉ። በጉ ማን ነው? ክርስቶስ ነው። ዮሐንስም ምን አለ? እነሆ የዓለምን ኃጢአት የሚያስወግድ ነውር የሌለበት የእግዚአብሔር በግ። የእግዚአብሔር በግ ክርስቶስ ንጹሕ የእግዚአብሔር በግ ምሳሌው ሆኖ ተሰጥቶ ነበር። ስለዚህ የበጉ ደም ሞትን እንዳሻገረ የክርስቶስ ደም ኃጢአትን ሞትን የምትወልደውን ኃጢአትን የዘላለም ሞትን የሚያሻግረን ነው። ቅቡት ይባላል። ጌታም ይሄን የሰጠው በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስንመለከት እነሆ ስለ ብዙዎች የኃጢአት ስርየት የሚሆን የአዲስ ኪዳን ደሜ ይህ ነው አላቸው ማለት ነው። ይህ ነው አዲሱ ኪዳን የጸናው በክርስቶስ ደም ነው። ሁለተኛው በጉ ደሙን እንድንቀባው ብቻ አይደለም የታዘዝነው፣ ስጋውን ምን አድርጉት ነው የተባለው? ጠብሳችሁ ከምን ጋር ብሉት? ከሂሶጵ ጋር። ለምን ጥሬውን እንዳትበሉት አለ። የሰው ስጋ ነው ብላችሁ እንዳትበሉት። ተራ ሰው አይደለም፣ የሰው ስጋ አይደለም የምትበሉት ማለት ነው። እንዳትቀቅሉት ደግሞ አለ። የክርስቶስ ስጋ በመቃብር ፈርሷል በስብሷል ብላችሁ እንዳታምኑ፣ ክርስቶስ ከሙታን መካከል ተነስቷል። የተቀቀለ ስጋ ይፈርሳል አይደለም? እንግዲህ ስጋ የማያስችለው ሰው ካለ ጾም ላይ ነው ይቻላል። እንዲህ ሲወራ ማለት ነው። የተቀቀለ ስጋ ይፈርሳል አይደለም? ፈርሷል በስብሷል እንዳትሉ። ታዲያ ምን አድርጋችሁ ብሉ ነው የተባለው? ጠብሳችሁ። የተጠበሰ ስጋ እሳትና የስጋ ውህደት ነው። እሳት የመለኮት ምሳሌ ነው። እሳት የመለኮት ምሳሌ ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ተብሎ ነው አይደለም የሚቀመጠው። እሳት የመለኮት ምሳሌ ነው። መለኮት የተዋሃደው ስጋ ነው የምንበላው፣ ነፍስ የተለየው። ጌታ መስቀል ላይ ተሰቅሎ ቅድስት ነፍሱን ከቅዱስ ስጋው የለየው ስንት ሰዓት ላይ ነው? 9 ሰዓት ላይ አይደለም? በመቃብር ላይ እስከ እሁድ ሌሊት 6 ሰዓት ቆይቷል። ያችን ነው የምንበላት። ነፍስ የተለየው ነው፣ መለኮት ግን የተዋህደው ነው። ስለዚህ መለኮት የተዋህደው ብላችሁ አምናችሁ ብሉት ነው። ተራ ስጋ አይደለም። ሌላው ከሂሶጵ ጋር፣ ሂሶጵ መራራ ቅጠል፣ እሱን ይበሉና ሆዳቸው ውስጥ ያለውን ነገር በሙሉ ባዶ ያደርጉላቸዋል። በታኝ የምንለው አለን አይደለም? የሚበትን። ያችኛዋ ግን ቆምጣጣ ናት፣ ጎምዛዛ ናት። ወደ ክርስትና ስንመጣ አፋችን እሬት እስኪሰማው 18 ሰዓት ያክል ጾመን ነው አይደለም? የጌታን ስጋና ደም የምንቀበለው። ይሄ ብቻ አይደለም። ጎምዛዛ የሆነች ቀኖና አለች። ንስሐ መግባት አለ። በካህኑ ፊት ይሄንን አድርጌያለሁ ብሎ መናዘዝ አለ። ቀኖና ኑዛዜ ጎምዛዛ ነው አይደለም? ደስ ይላል፣ ይከብዳል አይደለም? ያችን እያደረጋችሁ ብሉ። ንስሐ እየገባችሁ የበጉን ስጋ የበጉን ደም ብሉና ጠጡ ማለት ነው። እየጾማችሁ አፋችሁ ሬት እስኪሰማው እስከ 18 ሰዓት ድረስ ጾማችሁ ብሉት ማለት ነው። ጠጡት ማለት ነው። የበጉ ስጋ የክርስቶስ ስጋ፣ የበጉ ደም የክርስቶስ ደም ምሳሌ ነው። ይህን ሲበሉት ሌላ የታዘዙት ነገር አለ። ዝግጁ መሆን። ሁሌ የጌታን ስጋና ደም ለመቀበል የሚሄዱ ሰዎች አሮጌውን እርሾ ያዘጋጁ፣ በቅንነት በእውነት የታጠቁ፣ ረድኤተ እግዚአብሔርን የእግዚአብሔርን ቸርነት እንደ ኮፌት የለበሱ። ሰው ለቅዱስ ቁርባን በራሱ መቅረብ ይችላል። ቸርነቱ አግዞ ነው አይደለም የምንቆመው። ያን እያሰባችሁ አድርጉ፣ በዛ ተከለሉ ነው። ኪሩቤል እንኳን እኮ እንደዛ ነው የሚያደርጉት። በሁለት ክንፋቸው ራሳቸውን ይሸፍናሉ አይደለም? በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ምን ማለት ነው? ያንተ ቸርነት ሸፍኖን ነው እንጂ በአንተ ፊት ንጹሕ ሆነን ዙፋንህን መንበርህን ልንሸከም አንችልም እያሉ እኛም ልክ እንደዛው ነው። የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ ተስፋ አድርገን ነው የምንቀርበው። የታጠቃችሁ ሁኑ ነው የተባሉት። እውነትን የታጠቅን በጽድቅ የምንጓዝ እንድንሆን የምንጫማው ወንጌልን የእግዚአብሔርን ቃል እንዲሆን ቅዱሳት መጻሕፍት እንዲሆናችሁ ቅረቡ። ስትቀርቡና ስትቀበሉት ግን ምን አድርጋችሁ አለ? ያስቸኮላችሁ። ምን እያደረጋችሁ ነው የተባለ? አሁን ብዙዎቻችን ፋሲካ ማድረግ ላይ የምንሳሳተው በዚህ ነው። ወዲያው ወዲያው አንቆርብም። አሁን እዚህ ቁርባን ያቆምንበት እድሜ ብል የማትቆርቡ ሰዎች እስኪ ብለን ብንጠያየቅ 14 ዓመት፣ 12 ዓመት፣ 16 ዓመት እንደዚህ ነው አይደለም? በአብዛኛው ያቆምንበት አይቀጥልም። ወይም ሲያገቡ መቁረብ ይጀምሩና የተጋቡ ቀን ለተክሊላቸው ቀን ይፈጽሙታል። ከዛ በኋላ ግን አያደርጉትም። ግን እያስቸኮላችሁ እያስቸኮላችሁ ምን አድርጉት ነው የተባለው? ብሉት። ለጊዜው ለእስራኤል ነው። እስራኤል ከኋላ ፈርዖን አለ፣ ነፃ ሊወጡ ነውና መቸኮል ያስፈልጋቸዋል። ፍጻሜው ግን ለእኛ ነው። የጌታን ስጋና ደም ሁል ጊዜ ንስሐ እየገባን ቀኖና እየተቀበልን ቀኖናችንን እየፈጸምን መውሰድ፣ ሁሌ እያስቸኮልን እያስቸኮልን እያፈጠን መዘግየት አይገባም። ለኃጢአት ቀጠሮ የላትም። የመዳን ቀን ዛሬ ነው፣ አሁን ነው። ማስቸኮል ይፈልጋል። የጌታን ስጋና ደም መቀበል፣ ቶሎ ቶሎ መቀበል፣ ወዲያው ኃጢአትን እየተናዘዙ ለመምህረ ንስሐ እየተናገሩ ቀኖና እየፈጸሙ የጌታን ስጋና ደም ወዲያው ወዲያው መቀበል። ይህንን ስናደርግ ነው ፋሲካ የምናደርገው፣ የምንሻገረው፣ የክርስትና በዓል ውስጥ የምንገባው። በዓልን እናድርግ ነው አይደለም ያለን ቅዱስ ጳውሎስ? አዎ በዓል ናት፣ ክርስትና በዓል ናት። ሁሌ የቤተ ክርስቲያን ጉዞ ፋሲካ ነው። ከእግዚአብሔር ጋር ያለን የደስታ ሕይወት ነው ማለት ነው። ሞትን መሻገር ነው። ሁሌ ሁሌ ኃጢአትን ረግጦ ጠቅጥቆ ድል አድርጎ ማለፍ፣ ሞት ወደ ሕይወታችን ወደ ልባችን እንዳይገባ ማሳለፍ ነው። ለዚህ ግን ምኑ ያስፈልገናል ስንል በጉ ያስፈልገናል። በጉ ፋሲካችን ክርስቶስ ነው። ፋሲካ ማድረግ ማለት የጌታን ስጋ የጌታን ደም ሁሌ መቀበል ማለት ነው። ስለዚህ የቅዱስ ቁርባን ሕይወታችን አያቋርጥ። ያ ነው ማህተማችን፣ ያ ነው ድላችን፣ ያ ነው መንጫችን። ከዛ ውጭ ሰው መንጻት አይችልም። ምን ነጻው በዛ እግዚአብሔር በቸርነቱ ያግዘን። ፋሲካን ማድረግ የተቀመጠ ሶስተኛው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ውስጥ ለነበረው ችግር መፍትሄ አድርጎ ያስቀመጠው ነው። ሁላችንም ፋሲካን እንድናደርግ እግዚአብሔር በቸርነቱ ያግዘን። አሁን ብዙዎቻችን ብንጠየቅ ፋሲካ እንዴት ታከብሩታላችሁ ብንባል ወር ቀርቷል አይደለም? አሁን የበግ ዋጋ መጠየቅ የጀመረ ሰው አለ። እውነት አይደለም? ቅቤ ገዝታችሁ ማስነጠር የጀመራችሁ ሰዎች እንዳላችሁ ትታማላችሁ። ሌሎቹም ብዙ ሰዎች የተያዙባቸው ጉዳዮች አሉ። ፋሲካን ግን ፋሲካ የምናደርገው የእውነት በቅዱስ ቁርባን ስንታተም ነው። የታረደልንን ፋሲካችንን ክርስቶስን በደሙ ስንታጠብ ስጋውን ተመግበን ሕያዋን ስንሆን ነው። ይህ ማለት በአጭሩ ቃል ቅዱስ ቁርባንን መቀበል፣ ደሙን መጠጣት፣ ስጋውን መብላት። ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እሆናለሁ። እግዚአብሔር ከኛ ጋር ከሆነ እንኳን ውስጣችን ያለች ኃጢአት፣ ፍትወት፣ እኩያት ይቅርና ኃይለ አጋንንትና ዓለም ያሸንፈናል እንዴ? አያሸንፈንም፣ አያሸንፈንም። ድል ሰጪው ንጉሥ ከኛ ጋር ሲሆን ኃጢአት የምንቃት እንጂ የምታማልለን አይደለች የምትሆነው፣ ድል የምናደርጋት ናት የምትሆነው። ስለዚህ ፋሲካችንን የእውነት ፋሲካ እናድርገው። ቀን መቁጠር አይደለም ፋሲካ፣ በዓል ማክበር አይደለም። ድፎ ዳቦ አዘጋጅቶ ወጥ አዘጋጅቶ ያው እንግዲህ አማችና ምራት እየተጠያየቁ ብቻ ማሳለፍ አይደለም። የእውነት ፋሲካ መሆን መቻል አለበት። ዛሬ ነው የምንናዘዘው፣ ቀኖናችንን የምንወስደው፣ ለፋሲካችን የምንዘጋጀው። ስለዚህ በዚህ እንኳን ፋሲካ መቁረብ ያልቻልን ሰዎች የምር ልናዝን ይገባል። ፋሲካችን ከእግዚአብሔር ጋር በንስሐ የምንታረቅበት መሆን አለበት። እግዚአብሔር የእውነቱን ፋሲካ እንድናከብር በቸርነቱ ያግዘን። ሌላው ፋሲካ ሲከበር አሮጌውን ምን በማድረግ ነው ያለን ቅዱስ ጳውሎስ? በማስወገድ። ከዛ አብሮ ያስቀመጠልን ነገር አለ።
በቅንነትና በእውነት ቂጣ በዓልን ምን እናድርግ ይላል? እናክብር ይላል። በእውነትና በቅንነት በቃ ከአሁን በኋላ እኔ ከእግዚአብሔር ጋር እውነተኛ ነው፣ በቤተ ክርስቲያን እውነተኛ ነው፣ ከሰዎች ጋር ቅን፣ በሕሊናዬ በአእምሮዬ ቅን፣ በእግዚአብሔር ፊት ቅን ነኝ ብለን ወስነን ማክበር የምንጀምረው ነው መሆን ያለበት እንጂ ዓመት ዓመት ሲቆጥር እድሜያችንም እየጨመረ በሄደ ቁጥር ፋሲካ ፋሲካ ብንለው ፋሲካ አይሆንም። ስለጠራ ነው ብቻ ይሆናል እንዴ? አይሆንም እኮ። እስኪ አሁን አንድ ሰው ለምሳሌ ዲግሪ አለኝ ዲግሪ አለኝ ቢልና በየዓመቱ እየሄደ ሰዎች ሲመረቁ የሚመረቁበት አዳራሽ ውስጥ ገብቶ ስለወጣ ዲግሪ ይኖረዋል? እውቀት ይኖረዋል? ካልተማረ፣ ተፈትኖ ካላለፈ፣ ወረቀቱን ካልሰራ ይችላል እንዴ? አይችልም። ፋሲካችንም እንደዚህ እንዳይሆንብን እግዚአብሔር የእውነቱን ፋሲካ እንድናደርግ በቸርነቱ ይርዳን። በስጋው ደግሞ ያልታተማችሁ በስጋው ደግሞ ታተሙ። ሰይጣን የሚሰብከን የውሸት ስብከቶች አሉ። እነሱም ብቻ ተናግሬ ትምህርቱን እጨርሳለሁ። የሚሰብከን የውሸት ስብከቶች የስራ ጠባይ ይላል፣ የኑሮ ደረጃ ይላል፣ ይሄን ሳትፈጽም ይላል። ለአንዳንዶቹ ትምህርትህን እስክትጨርስ ይላል። ትምህርት ለጨረሱት ስራ ሲገቡ ይሄን ስራ እስክትጨርስ ደግሞ ስራው አልቆም ጡረታም ወጥተው ጭምር እነኝና እነኝን ጉዳዮች ጥግ ጥግ ሳታስይዝ ይላል። ሰይጣን እንዲህ እያደረገ በቅድስና የመኖር እድሜያችንን ያሳጥርብናል። እነኚህ ሁሉ ምክንያቶች ግን አይሰሩም። ዛሬ ወስነን መቁረብ አለብን። ቅዱስ ቁርባን የሚከለክለው ኃጢአትን ነው። ቅድም እንዳልነው ደግሞ ኃጢአትን እየሰሩ መኖር ለክርስቲያን ውሳኔ አይደለም። ከዛ ውጭ እግዚአብሔር ከባድ ሸክም አልጫነብንም። የሚገርማችሁ ነገር አትብሉ አትጠጡ ተብለናል። አትጋቡ አትውለዱ ተብለናል። አልተባልንም። እግዚአብሔር የማይጠቅመንን ነው የከለከለን። የማይጠቅመንን ትተን የሚጠቅመንን እያደረግን መኖር ቅዱስ ቁርባን ይከለክላል። እንደዚህ ያሉ የማይረቡ ምክንያቶችን እግዚአብሔር ከሕሊናችን ያስወግድልን። እንግዲህ የሰማነውን በልቦናችን ያሳድርልን። እግዚአብሔር ሰምተን እንድንጠቀም በቸርነቱ ይርዳን። እግዚአብሔር የቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን፣ አሜን።